ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? ከኔ ጋር እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ በያላችሁበት በዚህ ትርፍርፍ ይበልልኝ። ለእስልምና እምነት ተከታዮች በሙሉ እንኳን አደረሳችሁ ኢድ ሙባረክ ብያለሁ። የክርስትና እምነት ተከታዮችም በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ባህል በእኛ ቤት ይህንን ይመስላል ማለት ነው። እንደምትመለከቱት የተለያዩ ነገሮች ተዘጋጅተዋል። እዚህ ጋር ይህንን ሁሉ ያዘጋጀው ማን ነው? የማዳም ቅመም ትላላችሁ። እና ይህንን ይመስላል። በነገራችን ላይ ባህል ከሆነ ከኛ ቤት መኝታ የማይታሰብ ነገር ነው። ይህንን ሁሉ ሳዘጋጅ ነው ያደርኩት ማለት ነው። እኛ የማዳም ቅመሞች ጀግና ናቸው መባል ያንሰናል፣ በእውነት እውነት ለመናገር። እዚህ ጋር እንደምትመለከቱት አያችሁት። እዚህ ጋር ይሄ ደግሞ አሬስ ማለት ነው። አሬስ። እግዚአብሔር ሀገራችንን ሰላም አድርጎ እኛም በሰላም ለሀገራችን በቅተን ከቤተሰብ ጋር እንደዚህ ለማሳለፍ ያብቃል። ግን ይህ ሁሉ ነገር የሚሆነው ሀገር ሰላም ሲሆን ነውና እግዚአብሔር አምላክ ሀገራችንን ሰላም ያድርግልን። በእውነት ሀገራችን ያለችበት ሁኔታ በጣም ያስፈራልና ሀገራችንን ሰላም ያድርግልን፣ የቀድሞ ሰላሟን ይመልስልን። እግዚአብሔር የሚሳነው ነገር የለም። ሀገራችንን ሰላም ያድርግልን። ለሞቱት ወገኖቻችንም ነፍሳቸውን በአጸደ ገነት ያሳርፍልን። በጣም ከባድ ነው በእውነት ምን ማለት እንዳለብኝ አላቅም። ሀገራችን ያለችበት ሁኔታ በጣም ያስፈራል። እኔ ሀገሬ ለመግባት ካሰብኩ በጣም ቆይቻለሁ፣ ግን እፈራለሁ። በእውነት ሀገሬ ለመግባት ሳስብ እፈራለሁ። ለምን እንደሆነ አላቅም። ያው ካለችበት አኳያ መሰለኝና ሀገራችንን ሰላም ያድርግልን። ሁሌ በሰው ሀገር መኖር፣ ሁሌ አመት በዓል በመጣ ቁጥር በሰው ለማሳለፍ በጣም ከባድ ነው እና በእውነት እግዚአብሔርን ሁሌ የምለምነው ነገር ቢኖር ሀገራችንን ሰላም አድርጎ እኛም ከስደት መልስ ከቤተሰብ ጋር ባህልን አብረን እንድናሳልፍ ነው የዘወትር ጸሎቴ ማለት ነው። ሀገራችንን ሰላም ያድርግልን። ይህን ይመስላል ማለት ነው። በኋላ ደግሞ አድያ ሲሰጠኝ ቀርጬ አሳያችኋለሁ ማለት ነው። እዚህ ጋር ይህም ሁሉ እውነት ለመናገር እኛ ነን ያዘጋጀነው ከአትክልቱ ውጭ ማለት ነው። እና እኛ የማዳም ቅመሞች እንደዚህ ነን። ሌትም ቀንም ሰርተን ነው። ስለዚህ የአረብ ሀገር ሴት ጀግና ነው እንጂ ልትባል የሚገባት ልትሰደብ አይገባትም እላለሁ። በዚህ አጋጣሚ በእርግጥ አንዳንዶች አሉ እኛን የሚያሰድቡ ማለት ነው። ግን በእነሱ ምክንያት ደግሞ እኛንም አብሮ መጨፍጨፍ አይገባም እላለሁ። ይህን ይመስላል ማለት ነው። እስኪ በእውነት እኛንም እንደዚህ ቤተሰብ ጋር ለማሳለፍ ያብቃል። ግን ከምንም ከምንም ከአመት ባለም ከምንም በላይ ለሰው ልጅ ሰላም አስፈላጊና አንገብጋቢ ነገር ነው። በእውነት እኔ ደግሜ ደጋግሜ የምለው ነገር እግዚአብሔርንም ዘወትር የምለምነው ነገር ሀገራችን ሰላም እንዲሆን። በእውነት የሰው ልጅ በማንነቱ እየታረደ እንኳን አይደለም የሰው ልጅ ይቅርና እንስሳ እንኳን ሲታረድ እንዴት እንደሚዘገንን እኔ እንጃ አላቅም በእውነት። እና እንደዚህ ለሚያደርጉትም እግዚአብሔር ልቦና ይስጣቸው። እኔ እነዚህ ሰው ናቸው አልልም በእውነት። ማንም ሰው አማራ ልሆን ኦሮሞ ልሆን ብሎ አይደለም።
የተፈጠረው ማለት ነው። ሰው ተወልዶ ባደገበት ሀገር መታረድ፣ እንደዚህ በግፍ መገደል በጣም ከባድ የሚዘገንን ነገር ነው እና እግዚአብሔር ነው ሁሉን አድራጊ። እግዚአብሔር ሀገራችንን ሰላም ያድርግልን። በእውነት እኔ በደወልኩ ቁጥር ዛሬ ምን ሰማ ነገ ምን ሰማ ምን የሆኑ ቤተሰቦች ነው እና ግድ ከኛ ጋር አንኳኩቶ ስለመጣ አይደለም። ይሄ ነገር በእኛ ላይ ቢሆንስ ብለን ማሰብ አለብን። ሁላችንም በየእምነታችን ጸሎት ማድረግ አለብን ማለት ነው። እኛም አገር መግባት የምንችለው መኖር የምንችለው ቤተሰቦቻችን ሰላም ሲሆኑ አገር ሰላም ሲሆን ነውና ሀገራችን ኢትዮጵያን የቀድሞ ሰላሟን ይመልስልን። ያው ይህንን ይመስላል ማለት ነው። ከብዙ በጥቂቱ ያስጎበኟችሁ ይመስላል የእኛም ቤት የባህል አከባበር ማለት ነው። እውነት ለመናገር እንደውም አሁን ብዙም አልተዘጋጀም ማለት ይቻላል። ሌላ ጊዜ እስማ ከውጭም በጣም ነው የምገዛው ሴትዬ፣ ቤት ውስጥ ራሱ በጣም ብዙ ነገሮች ይዘጋጃሉ ማለት ነው። አሁን ግን ለምን እንደሆነ አላቅም፣ እንደ ሌላ ጊዜው አይደለም ማለት ነውና በእርግጥ ለእኛ ይህም ቢሆን በጣም አድክሞናል። ለምን ሳንተኛ ነው ያደርነው። ቢሆንም ግን እንደ ሌላ ጊዜው አይደለም ማለት ነው። እንግዲህ ሙስሊም እህት ወንድሞቼ በያላችሁበት መልካም በዓል ብያለሁ። በዓሉን የሰላም የጤና ያድርግልን። የዛሬ ዓመት ደግሞ በስደት ላይ ያለነው በሰላም ለሀገራችን በቅተን ውይ አምና እኮ ስደት ላይ ነበረ፣ ዘንድሮ በዚህ መልኩ አከበርነ ለማለት ያብቃን። ይህንን ይመስላል ማለት ነው። በድጋሚ በያላችሁበት መልካም ባህል ብያለሁ። የዛሬ ዓመት በሰላም ያድርሰን። እንግዲህ ለእኛም ደግሞ ለማዳም ቅመሞች ትዕግስቱን ይስጠን። ዛሬ ከትናንትና ጀምሮ እንደኛ ቤት ከሆነ በጣም ስራ ይበዛልና ራሳችንን እየጠበቅን በትዕግስት ማዳም ብትጮህም እንግዲህ ሁሉን እንዳመጣጡ መቀበል ነው ማለት ነው። ትዕግስቱን ይስጣችሁ። ለሰው ልጅ ትዕግስት በጣም አስፈላጊና አንገብጋቢ ነገር ስለሆነ የማያልፍ ነገር የለም። የማያልፍ ቀንና የማይነጋ ሌሊት ስለሌለ ሁሉም ነገር ያልፋል። ሁሉም ለበጎ ነው። ስለዚህ ስራ ቢበዛባችሁም በትዕግስት ራሳችሁን እየጠበቃችሁ በትዕግስት እንስራ እላለሁ ከኔ ከራሴ ጀምሮ። በድጋሜ መልካም በዓል ብያለሁ። ለዛሬ የነበረኝ ቪዲዮ ይሄንን ይመስላል ማለት ነው። በነገራችን ላይ በጣም ደፋር ነኝ። አሮጊቷ ከአጠገቤ ተቀምጣ እያወራች ነው። ለምንድን ነው የምቀርጸው ትላለች ማለት ነው። ቀስ ብላ ግን እኔ እሰማታለሁኝና መልካም በዓል ብያለሁ። የዛሬ ዓመት ደግሞ ሀገራችን ሰላም ሆኖ ሀገራችን ገብተን ቤተሰብ ጋር እናሳልፋለን ብዬ ተስፋ አደርጋለሁ። በእውነት እግዚአብሔር ሰላም ያድርግልን ሀገራችንን፣ እኛንም ስደት በቃችሁ ይበለን። መልካም ቀን ብያለሁ እያላችሁበት።